ምርጫ መታዘብ ስንል በአገር ውስጥ domestic እና በውጭ ነው፣ በሁለት ነው የምንከፍለው።
ተፎካካሪ ፓርቲዎች ሲፎካከሩ ሕግን ጠብቀው እየተወዳደሩ ስለመሆኑ ታዛቢዎች ያስፈልጋሉ።
የምርጫው ውጤት ሳይሆን ዋናው ትኩረታቸው የምርጫው ሂደት መብትን በጠበቀ፣ የዜጎችን መብት ባላጠበበ መንገድ ተካሂዷል ወይ?
በምርጫ ዕለት ብቻ የሚከሰቱ ነገሮች አይደሉም የምርጫ ውጤትን የሚወስኑት።
እንደው ምርጫን መታዘብ የዜጎች መብት ነው እስካልን ድረስ እንደው ይሄ በህግ ውስጥ የተካተተ ነገር አለ ወይ? ከሰብአዊ መብት ጋርም እናያይዘዋለን። ዜጎች ይህንን መብታቸውን በምን አይነት ሁኔታ ነው ሊነጠቁ የሚችሉት? የምርጫ መታዘብን።
የምርጫ መታዘብ መብት ነው። ከዛ በላይ ደግሞ ምርጫ በራሱ መብት ነው። መብት ብቻ ሳይሆን በጣም ትልቅ የሆነ መብት ማረጋገጫ መንገድም ነው። ምክንያቱም ዜጎች መርጠው መንግስት ነው የሚያቋቁሙት። ከመብት አንጻር መንግስት ለዜጎች፣ ትክክለኛው መንግስት ዜጎች ከመረጡ ምን ማድረግ አለበት? መንግስት ትላልቅ ሶስት ግዴታዎች አለበት። አንደኛ የዜጎችን መብት የማክበር ግዴታ አለበት። ሁለተኛ የዜጎች መብት እንዳይጣስ የመጠበቅ ግዴታ አለበት። ሶስተኛ ደግሞ ዜጎች በተገባቸው፣ ሰው ክቡር ነው ይላል ሰብአዊ መብትና፣ በተገባቸው መጠን እንዲኖሩ ማሟላት መቻል አለበት። ይህን መንግስት ነው የሚያቋቁሙት በምርጫ። በምርጫ በሚያቋቁሙበት ጊዜ በመምረጣቸው በቀጥታ በመመረጥ የመንግስት አካል መሆን ይቻላል። በተዘዋዋሪ ደግሞ ተወካይን በመምረጥ የመንግስት ስልጣን ተጋሪ ነው ማለት ነው። Share አድርጎ ነው የሰጠው፣ ይሁንታ ነው የሰጠው። ዜጋው ምን እንዲያደርግለት፣ እነዚህ ትላልቅ ያልናቸውን፣ ቅድም ያልናቸውን ነገሮች እንዲፈጽምለት ነው መንግስትና። ስለዚህ መብት ብቻ ሳይሆን መምረጥ ሌሎችንም መብቶች ወደፊት ለማረጋገጥ መንገድም ነው ማለት ነው። ይሄ በደንብ ተተኩሮበት ሊሰራበት የሚገባ ነው ከሰብአዊ መብቶች አንጻር። ታዛቢዎች ይሄ ሂደት ከመጀመሪያው ጀምሮ፣ ለምሳሌ የሰብአዊ መብት ኮሚሽን ምን ያደርጋል ሲባል ክትትል ያደርጋል፣ መታዘብም ይችላል። ግን በአብዛኛው አሁን የወሰደው አቋም መታዘብ ሳይሆን ክትትል የማድረግ፣ monitor የማድረግ ነገር ላይ ነው። ቅድመ ምርጫ፣ በምርጫ ወቅት፣ ድህረ ምርጫ። በዚህ ረገድ ላይ ታዛቢዎች ምንድን ነው የሚያደርገው? ተገቢ በሆነ መንገድ ስልጠና ይሰጣል። ከምርጫ ቦርድ እውቅና የተሰጣቸውን ታዛቢዎች ከመብት አንጻር ምርጫ ምንድን ነው? ይሄ ምርጫ በአግባቡ ተአማኒ ሆኖ ባያልቅ ዜጎች የሚያጡት፣ ሀገር የምታጣው ምንድን ነው ከመብት አንጻር የሚለውን ነገር በደንብ አስረግጦ ተከታታይ የሆነ ስልጠናም ይሰጣል፣ አብሮም ይሰራል። ስለዚህ ትልቅ መብት ነው። ከመብት አንጻር እንዲህ ቀላል ብለን ሲቪልና ፖለቲካ መብት ከሚባለው ወይም አንደኛ generation ብለው ከሚያስቀምጡት መብት ትልቁ መብት በመሆኑ በዛ መንገድ ከመብት አንጻር ተቃኝቶ ስራዎች informed የሆነ ወይንም ተገቢ መረጃ ኖሯቸው ዜጎች የሚመርጡትን እንዲመርጡ የሚመለከታቸው ሲቪል ማህበራት ተገቢውን ቅስቀሳ፣ voters education የሚሉትን ያን ሁሉ ያካተተ ስለሆነ ሰፊ ስራ ነው ከመብት አንጻር ለማለት ፈልጌ ነው። ስለዚህ ታዛቢዎች በሚመጡበት ሰዓት ቅድም እንደገለጽኩት ምርጫው ከቅድመ ምርጫ ጀምሮ፣ ህግ ከመፈተሽ ጀምሮ፣ ወደ ምርጫው ሲገባ ህግ ከመፈተሽ ጀምሮ gap ን ለማሳየት፣ ከዛ ጀምሮ የምርጫውን ሂደት፣ የምርጫውን ውጤት የሚታዘቡ እና ለዛ ስኬት ብቻ የቆሙ፣ እከሌ ተመረጠ አልተመረጠ የሚሉ እንደዛ አይነት ማለት ወገንተኝነት በሌለው መንገድ ለዛ ቁም ነገር፣ ለዜጎች መብት መከበር የሚሰሩ አካላት ናቸው ታዛቢዎች። የምርጫ ታዛቢዎች በተለይ ቀደምም ለመግለጽ ሞክሬያለሁ። እከሌ የኔ ቡድን እንዲህ ቢሆን የሚል አለ። ግን ጠቅላላ ሂደቱ ምርጫ የተባለው ነገር በተገባው መጠን ዜጎች ይሁንታቸውን በሰጡት አግባብ ተከናውኗል የሚለውን ነገር ገለልተኛ ሆኖ የሚያስፈጽመው አካል ዋናው ነው ብለን ነው ከሰብአዊ መብት አንጻር።
ያው ይህንን ሁሉ አሁን ቀደም ሲል ያነሳናቸው ሀሳቦች ምርጫው ስኬታማ እንዲሆን ከማድረግ አንጻር ነው። ስኬታማ ምርጫን በማድረግ ሂደት ውስጥ ደግሞ ስኬታማ ታዛቢ ወይም ደግሞ የመታዘብ ሂደቱም በስኬት መሞላት አለበት። እንደው ከዚህ ጋር ተያይዞ ስኬታማ የምርጫ መታዘብ መለኪያ ይኖረው ይሆን ወይስ መስፈርቱ ምንድን ነው? እንደ ምርጫ ቦርድ የተቀመጠ ጉዳይ ካለ።
እንግዲህ ምርጫ መታዘብ ስራ ውስጥ ሲገባ እንደ ኢትዮጵያ ብሔራዊ ምርጫ ቦርድ ህጎች አሉ። የመጀመሪያው አዋጅ አለ፣ 2011 ላይ የወጣ 1162 የምንለው የምርጫ ዋናው ህግ አለ። ቀጥሎ የውጭ ሀገር ታዛቢዎችን በሚመለከት መመሪያ ቁጥር 8 2013 እንግዲህ ህግ አለው፣ መመሪያ አለው። ሌላው የሀገር ውስጥ ምርጫ ታዛቢዎችን የሚመለከት ደግሞ ቁጥር 5 2012 የምንለው ህግ አለ። ስለዚህ እነዛ ህግጋት ላይ በግልጽ ተቀምጧል። መብታቸው ምንድን ነው? ግዴታቸው ምንድን ነው? ምንድን ነው የሚጠበቅባቸው የሚለው በዝርዝር ተቀምጧል። አሁን እንግዲህ ብናነሳው ጊዜ ይገድበናል። እንደ ዋናነት ግን ሁሉም ምርጫ ታዛቢዎች ገለልተኛ መሆን አለባቸው፣ ሀቀኛ መሆን አለባቸው። የጥቅም ግጭት ውስጥ መግባት የለባቸውም። ከየትኛውም የፖለቲካ ፓርቲ ጋር ግጭት ውስጥ መግባት የለባቸውም። እንግዲህ ይህንን እኛ cross check የምናደርግበት መንገድ አለ። አንደኛው እርስ በእርስ check እንዲደራረጉ መስመር ዘርግተናል። ሁለተኛ randomly እኛም ስራቸውን ሲሰሩ technical evaluation እንሰራለን፣ monitor እናደርጋለን ማለት ነው። ስለዚህ ዋናው ጉዳይ ምርጫው የሁላችንም ነው፣ የሀገሪቱ ነው። እንደውም በተሻለ መልኩ የሀገር ውስጥ civil society ድርጅቶች አንድ ድርሻ ከፍ እንዲልላቸው ተደርጓል። ይሄ ምንድን ነው? ምርጫ ሂደቱን ታዝበው ሪፖርት አጠናክረው ሪፖርቱን ይፋ ማድረግ ብቻ ሳይሆን critical የሆኑ issue ዎች በሚያጋጥሙ ጊዜ ጥቆማ እንዲሰጡ፣ ምክንያቱም ለሰባተኛው ምርጫ ሳይሆን በዚህኛው ምርጫ እንደው ቦርዱ በተቻለው አቅም ከምርጫው ቀን በፊት ማሻሻል የሚገባቸውን ወይንም በምርጫው ዕለት ማሻሻል የሚችላቸውን ጉዳዮች እየታዘቡ ያሉ ድርጅቶች ጥቆማ እንዲሰጡ አንድ መብት ሰጥቷቸዋል ማለት ነው፣ ከውጭ ታዛቢዎች በዘለለ። ስለዚህ ምንድነው ቅድም ለማለት እንደሞከርኩት የሁሉም ኃላፊነት ነው። ገለልተኛ ሆነው መስራት አለባቸው፣ ሀቀኛ ሆነው መስራት አለባቸው። እንግዲህ እርስ በርስ check እየተደራረጉ እኛም monitor እያደረግን ስኬታማ ምርጫ ይሆናል የሚል ግምት ውስጥ ነው ያለን።
የምርጫውን አካታችነት በተመለከተ የሴቶች፣ የወጣቶች፣ የአካል ጉዳተኞች የእነሱን ተሳትፎ በተመለከተ በቂ feedback በዚህ በመታዘቡ ሂደት ማለት ነው ለምርጫ ቦርድ ቢመጣ አንድ ጥሩ ስኬት ነው ብዬ እላለሁ። ሌላው በዋናነት ቅድም እንደተባለው ምርጫው ይሄ ፓርቲ አሸነፈ ያ ፓርቲ አላሸነፈም ብቻ ሳይሆን ለተጨማሪ ሪፎርም፣ ለተጨማሪ መሻሻል በብዙ area ዎች ላይ ተመልሰው ቢደርሱን እንደ ምርጫ ቦርድም እንደ ሀገርም ጠቃሚ ይሆናል ብዬ ገምታለሁ። ሌላው ያው ማንኛውም የመታዘብ ስራ መጨረሻ ላይ ይሄ ጥሩ ነበር፣ ይሄ ጥሩ አልነበረም ሲል representative የሆነ ሂደቶችን የታዘበ ሪፖርት ቢሆን ጥሩ ነው። ትልልቅ ክልሎች፣ አነስተኛ ክልሎች፣ አርብቶ አደር አካባቢ፣ የሴቶች ተሳትፎ፣ የወጣቶች ተሳትፎ፣ እነዚህንም ጉዳዮች በተመለከተ እንግዲህ 47,000 ታዛቢ ማለት ቀላል አይደለም። አሁን የ47,000 ታዛቢዎች በእነዚህ ጉዳዮች ላይ እንግዲህ በመረጃ ላይ የተደገፈ መሆን አለበት። ያ ተሳክቶ ለምርጫ ቦርድ ግብአት ቢሆን ስኬታማነቱን ከሚገልጹት አንዳንድ ጉዳዮች እነዚህ ናቸው ብዬ ገምታለሁ።
የሰብአዊ መብት ከመታዘብ ባሻገር facilitate የማድረግ የምርጫ ታዛቢዎችን መብታቸውን የምርጫ ሂደቱ ደግሞ ሰላማዊ እንዲሆን ስልጠና የመስጠትም ድጋፍ የማድረግም ክትትል የማድረግም ስራዎችን ታከናውናላችሁ። የሲቪል ማህበራት ድርጅቶች ለምርጫ ጥምረትም እንደዚሁ ምርጫው ላይ በደንብ ነው የምትሳተፉትና ቀደም ሲል ነፃ፣ ገለልተኛ የሚሉ ነጥቦች ተነስተዋል። እነዚህ መስፈርቶች፣ ይሄ ዝቅተኛው መስፈርት ነው። እነዚህ መስፈርቶች አሟልቶ ምርጫውን በተሳካ ሁኔታ ከመታዘብ አንጻር ዝግጁነታቸውን እስኪ በተወሰነ መልኩ እናንሳ። ቅድም የተነሱት ላይም ሀሳብ መጨመር ይቻላል።
የምርጫ መታዘብ ትክክለኛነትን ማረጋገጫ ምንድን ነው?
መስፈርቶቹ
መስፈርቱ ነው። አንዱ ነገር በታዛቢነት የተሰማሩትም እነሱን ያሰማራውም ድርጅት ገለልተኝነት ዋነኛውና መሰረታዊ ነው። ቅድም ተደጋግሞ እዚህ እንደተጠቀሰው የታዛቢዎች ዋናው ትኩረት ያሸነፈው ወገንን መግለጽ ወይም የተሸነፈው ወገንን ብሶት ማሰማት አይደለም። ሂደቱ ምን ይመስላል? ሂደቱ ምን ይመስላል? ከአካታችነት አንጻር የመመርመር የመታዘብ፣ ከግልጽነት አንጻር ሂደቱ ምን ይመስላል? ግልጽ ነበር ወይ? ሂደቱ በሙሉ ግልጽነት የተሞላ ወይስ የተደበሰበሰ የተሸፋፈነ ነገር አለ ወይ ነው። አካታችነት በምንልበት ጊዜ የህብረተሰቡ ሁሉም ክፍሎች በዚህ የምርጫ ሂደት ውስጥ እድል አግኝተዋል ወይ? ድምፃቸውን ለመስጠት ለመምረጥ እድሉ ተሰጥቷቸዋል። ይህንን በምንልበት ጊዜ አካል ጉዳተኞች የመሰሉትን፣ ሴቶችን፣ አርብቶ አደሮችን፣ ተፈናቃዮችን፣ አናሳ ማህበረሰቦችን እነዚህ ሁሉ እድል አግኝተዋል ወይ? ይህንን በግልጽነት ይህንን በዚህ መስፈርት የምርጫውን ሂደት ማየት ያስፈልጋል ማለት ነው። ሁለተኛው ግልጽ ነው ወይ ሂደቱ በምንልበት ጊዜ እያንዳንዱ እርምጃ በምርጫ አስተዳደሩ የሚካሄዱት ውሳኔዎች፣ ሂደቶች ባለድርሻ አካላትን አሳትፈዋል፣ ግብአቶችን ወስደዋል። የሚወስኗቸው ውሳኔዎች ለሕዝብ በመገናኛ ብዙኃንም በሌላም መንገድ እንዲደርስ አድርገዋል። ሂደቶቹ ብዙ ነገሮችን በግልጽነት መደረጉን የማየት ስራ ነው የኛ አንዱ ስራ። ከዛ ደግሞ የተጠያቂነት ኃላፊነት የሚበድሉ የምርጫ አስተዳደር አካላት በተለያየ ደረጃ ላሉት እና የሚፈጸሙትን ችግሮች፣ ለምሳሌ በምርጫ ጣቢያ ላይ በዘፈቀደ ሰዎችን የምርጫ ካርድ የሚከለክሉ ሰዎች ቢኖሩ ወይም ደግሞ የምርጫ የውጤቶችን ለመቀየር የሚሰሩ ወዘተ፣ እነዚህ ነገሮች ምን ይመስላሉ? ተጠያቂነት መኖር አለበት። በዛ ውስጥ የተሳተፉ አካላት የፖለቲካ ፓርቲዎች ሊሆኑ ይችላሉ፣ ሌሎችም አካላት ለሰሩ ስራ ተጠያቂ መሆናቸውን የማረጋገጥ ስራ፣ እነዚህ አይነት irregularities በሚታዩበት ጊዜ የሚወሰዱትን እርምጃዎችንም ሁሉም የሚያካትት ነው። ይህን ስናደርግ ግን እኛ ነፃ እና ገለልተኛ መሆን መቻል አለብን። የምንመለምላቸውም ሰዎች ይሄንን ዓላማ መያዝ አለባቸው። የፖለቲካ እምነት፣ አስተሳሰብ አይኖራቸው አንችልም፣ አይኖራቸውም ልንል አንችልም። እዚህ ስራ ውስጥ ግን አንድ ባርኔጣ ብቻ ነው ማድረግ ያለባቸው። የገለልተኝነት ስራ ነው። የራሱን እምነት እዛው እዚህ ተልእኮ የተሰጣት ወይም የተሰጠው ሰው ማሟላትና ማድረግ ያለበት በዚህ ተልእኮ ውስጥ በገለልተኝነት ሂደቱንና ውጤቱን መታዘብ ነው። እነማን አሸነፉ ለእነማን እንትን እንበል አይደለም። ስለዚህ ገለልተኛ እንዲሆኑ ይጠበቅባቸዋል። ይሄን ደግሞ ለማረጋገጥ ከፓርቲ አባልነት የፓርቲ አባል ያልሆኑ፣ የፓርቲ ውግንና የሌላቸው፣ የስነ ምግባር ደንቦችን እኛ ያወጣነውን የኢትዮጵያ ብሔራዊ ምርጫ ቦርድ ያወጣውን የሚፈርሙ በዚህ ውስጥ እንዲሰማሩ እናደርጋለን። እነዚህን ነገሮች ጥሰው የተገኙ እንደሆነ consequence አለው፣ ውጤት አለው። አንደኛ በእኛ በኩል እርምጃ ይወሰድበታል። በሕግ ደግሞ አግባብ ባለው ሕግ የሚጠይቁበት አሰራር አለ ማለት ነው። አዋጁ ላይ በግልጽ የተቀመጡ ነገሮች አሉ። ስለዚህ በዚህ መልክ ሂደቱ በገለልተኛነት ለመታዘብ የምናደርገው ጥረት ነው። እዚህ እና እዛ ችግሮች አይኖሩም ማለት አይደለም። ግን ማስረጃችን ጥፋቱ ተገኝቶ ንጹህ ሆኖ የመገመት ሰዎች መብት አላቸው። አሁን የምንላቸው ሰዎች ይህን ሁሉ ካሟሉ በኋላ ገለልተኛ ናቸው ብለን ነው የምናምነው። ግን እንዲህ አይነቱን ከህግ ውጭ፣ ከስነ ምግባር ደንቡ ውጭ፣ ከገቡበት ቃል commitment ውጭ አድርገው በሚገኙበት ጊዜ የእኛ እርምጃ መጀመሪያ ታዛቢነት ማሰናበት ነው። ከዛ ደግሞ አግባብ ያለው አካል ሪፖርት ይደረጋል። አግባብ ያለው አካል ምናልባትም አቃቤ ሕግ ሊሆን ይችላል ወይም ፖሊስ ምርመራውን ያጣራል። ከዛ በኋላ እንደ ጥፋቱ ክብደት የሚወሰድ እርምጃ ይኖራል። ቢያንስ እኛ ግን በዚህ ስራ ውስጥ እንዳይቀጥሉ እናደርጋለን ማለት ነው። ስለዚህ በዚህ እምነት ነው የምንመለምለው፣ የምናሰማራውም ይህንን ተግባር በገለልተኝነት ይፈጽማሉ በሚል እምነት ነው።
የድምፅ መስጫ ወቅቶች ላይ ሊሆን ይችላል። ከዛም አስቀድሞ ባለው የምርጫ ሂደት ውጤትም ሲገለጽ ሊኖሩ የሚችሉ አንዳንድ እንትኖች ይኖራሉና ክፍተቶች እንደው የምርጫ ጣቢያዎች ላይ ወይ የምርጫን ታዛቢ አናስገባም የሚል ክርክሮች ያው ከዚህ ቀደም የምናስታውሳቸው አጋጣሚዎች አሉ የተፈጠሩ። አሁን በዚህኛው ምርጫም እንደዚህ አይነት ነገሮች ቢፈጠሩ ምንድን ነው የምታደርጉት? ያው ምርጫ መታዘብ መብት ነው፣ መስፈርቱን ላሟሉ የምርጫ ታዛቢዎች ብለናልና ይህንን መስፈርት አሟልተው መጥተው የምርጫ መታዘብ ሂደት ላይ ልክ የድምፅ መስጫው ዕለት ላይ ወይ አትገቡም ሊሆን ይችላል፣ ወይም ኮረጆ ማረጋገጥ ሊሆን ይችላል። እያንዳንዱ መዝገብ አገላብጦ ከማየትም አንጻር ክፍተቶች፣ ችግሮች፣ አለመግባባቶች ሲፈጠሩ የሰብአዊ መብት ኮሚሽን እንደዚህ አይነት ሪፖርቶች ሲቀርቡለት ምን ለማድረግ ተዘጋጅቷል? ወደ ምርጫ ቦርድም እመጣለሁ። ይኸው ተመሳሳይ ጥያቄ ነው ማነሳላችሁ።
ምርጫው በሕግ የበላይነት ብቻ ነው መካሄድ ያለበት። ምክንያቱም ይሄ ነው ተአማኒ የሚያደርገው። ከሕግ ውጭ በሆነ መንገድ የሚደረግ ነገር ሁሉ ትክክል አይደለም፣ ተጠያቂነትንም ማስከተል አለበት። ለዚህ በሀገር አቀፍ ደረጃ ይህንኑ ክትትል የሚያደርጉ አካላት አሉት እና በነዛ አካላት ሪፖርቱ ይደርሳል። ሪፖርቱ ይፋ ይደረጋል። ምርጫ ቦርድ ይህንን የሚያስተዳድረው አካል ስለሆነ የመጀመሪያው የሚደርሰው በእነሱ በኩል በሕግ አግባብ መወሰድ የሚገባው እርምጃ መወሰድ መቻል አለበት እና የተለያዩ ቡድኖች አሉ ምርጫን የሚያስኬዱ ማለት ነው። የፓርቲ ታዛቢዎች አሉ፣ እንደዚሁ ገለልተኛ የሆኑ አካላት አሉ፣ የምርጫውን የሚያስተዳድሩ አካላት አሉ። እያንዳንዱ በሕግ አግባብ የተሰጣቸው ሚና ጠብቀው መፈጸም መቻል አለባቸው። ከዛ ውጭ የሆነ ነገር ሁሉ ተጠያቂነትን ያስከትላል ነው። ምክንያቱም ምርጫው ያሰበውን እሳቤ አደናቅፏል። አገራዊ ነው፣ ትልቅ ነገር ነው እና በምን አግባብ ነው አትምጣ አትግባ የሚለው? መታዘብ እንዳለበት ዜጎች ተሰጥቷል። በዛ ላይ ደግሞ መታወቂያም አለው፣ ቲሸርት ምናምን ሁሉ ይዘጋጃል። በዚህ ሁኔታ የሄደን ሰው ህጋዊ ሰው ነው፣ ያንን ጠብቆ ያለ ነው። ጥርጣሬ ቢኖረው እንኳን ለአስተዳደሩ ለሚመለከተው አካል ይሄ ነገር እንዴት ነው ብሎ ይጠይቃል እንጂ አይሆንም። ለዛ ክትትል ያደርጋል። ክትትል አድርጎ ለሚመለከተው አካል ተገቢ የሆነ ዝም ብሎ information ሳይሆን ተጠያቂነትን በሚያስከትል መንገድ እንዲታረምና እንዳይደገም ለሚቀጥለው ይህንን ያደርጋል። ኮሚሽኑ ይህንን ለማድረግ ዝግጁ ነው።
አትገባም አንድ ታዛቢ ሊባል የሚችለው አንድ case አለ። አሁን ያለንበት ሁኔታ ይታወቃል። የኮቪድ ሁኔታ፣ ኮቪድ ፕሮቶኮል አለ። እሱን እንግዲህ እያንዳንዱ ምርጫ ጣቢያ ላይ ያለ አስፈጻሚ በቂ ስልጠና ወስዷል። በኮቪድ ምክንያት ሰልፍ ከበዛ፣ የታዛቢዎች ሰልፍ፣ የሚዲያ ኤጀንቶች፣ የፖለቲካ ፓርቲ ኤጀንቶች ሰልፍ የሚኖር ከሆነ በጠዋት እንግዲህ ሁሉም በተሰበሰበበት ምርጫ አስፈጻሚዎች እጣ ነው የሚያወጡት። እጣ ሲያወጡ ከእያንዳንዱ አንዳንድ ተወካይ እንዲኖር ይደረጋል። ተወካይ ከሌለ እንግዲህ ያለው ብቻ ገብቶ ምርጫውን መታዘብ ይችላል። ስለዚህ ወረፋ የማስያዝ ሂደት ሊኖር ይችላል። በዚህ ምክንያት ብቻ ነው ሊከለከሉ የሚችሉት። እኔ እንዳለኝ ግንዛቤ ምርጫ ቦርድን fortunate ነው እንግዲህ ምርጫ አስፈጻሚዎችም fortunate ናቸው ብዬ እንድገነዘብ የሚያደርገኝ በቂ ስልጠና ወስደዋል ምርጫ አስፈጻሚዎች፣ የክልል ምርጫ አስፈጻሚዎችም የምርጫ ጣቢያ ምርጫ አስፈጻሚዎችም በቂ ስልጠና ወስደዋል። ከሌላው ጊዜ በተለየ ደግሞ ገለልተኛ የሆኑ ሰዎች ወጣቶች ናቸው የተመረጡትና በዚህ በኩል እንኳን ምንም ስጋት ባይኖረን ጥሩ ነው። አንዳንድ ክስተቶች ሊያጋጥሙን ይችላሉ፣ case ኦች ሊመጡ ይችላሉ። በዚህን ጊዜ ታዛቢዎች እንግዲህ የተዘጋጁ ሪፖርት ማቅረቢያ፣ critical incident report ማቅረቢያ format ኦች አሉ። እሱን ሞልተው በአስቸኳይ ወደ ቦርዱ ከላኩ ቦርዱ አፋጣኝ አፋጣኝ እርምጃ የሚወስድ መሆኑን በዚሁ አጋጣሚ መግለጽ እፈልጋለሁ። ስለዚህ በቂ ስልጠና የወሰዱ አስፈጻሚዎች ስላሉ ማንንም ህጋዊ ባጅ ያንጠለጠለ ታዛቢን አትገባም ማለት አይችሉም ማለት ነው።
የምርጫ አስፈጻሚው ለዛ የምርጫ ጣቢያ ሙሉ ባለስልጣን ነው። ማንም ሰው እንደ ታዛቢ እኛ ገብተን አትገባም ሲለኝ ለምንድን ነው ማልገባው ብዬ ግብ ግብ መግጠም የለብኝም፣ አግባብም አይደለም። ይሄ የምርጫውን ሂደት ማወክ ነው የሚሆነው። የተሰጠኝን ከምርጫ ቦርድ የተሰጠኝን እውቅና አሳያለሁ። እዚህ እንደተመደብኩኝ ምርጫውንም ለመታዘብ የመጣ መሆኔን አስረዳለሁ። ይህን ሁሉ ካደረግኩ በኋላ አትገባም የሚለኝ ወይም የምትለኝ ከሆነ የማደርገው ነገር ይህንን በ critical incident በሆኑ አሳሳቢ ጉዳዮች ውስጥ መዘግባለሁ። ከዛ ሪፖርት አደርጋለሁ።
የመጨረሻ ግን አንድ ሀሳብ እናንሳ። በተለይም ስኬታማ የምርጫ መታዘብ ሂደት እንዲኖር ከማን ምን ይጠበቃል?
በእኛ በኩል እንግዲህ ያው ታዛቢዎችን ቅድም እንዳልከው በአሰራራችን ግልጽ መሆን፣ ስለ አሰራራችን በተቻለ መጠን በየጊዜው መረጃ እንዲኖር ማድረግ፣ ለታዛቢ እውቅና ሰጥተን ከተሰማሩ በኋላ ደግሞ በተቻለ መጠን ድጋፍ ማድረግ፣ ቅድም እንዳልነው የ WhatsApp group የተቋቋመ አለ። በተቻለ መጠን በዛ ችግር ሲኖር፣ አሁን ለምሳሌ ቅድም እንደተባለው አንድ ታዛቢ ችግር ሊገጥመው ይችላል። ምሳሌዎችም አሉ፣ ብዙ አይደለም ደግነቱ። እንደዚህ አይነት እክሎች በሚገጥሙበት ጊዜ ከኛ ጋር እንዴት አድርገው communicate ማድረግ እንደሚችሉ፣ የገቡበትን የፈረሙትንም ቃለ መሐላ፣ የስነ ምግባሩ ምኑም ብቻ ያው compliant መሆናቸውንም ያው መከታተል አለብን። ቅድም እንዳልነው የክትትል ማዕቀፍ አዘጋጅተናል። ያ ደግሞ ምን እንደሚመስል፣ ምን ምን ጉዳዮች ላይ እንደምናተኩር በቅድመ እውቅና ስልጠና ላይ ለሁሉም ግልጽ አድርገናል። እነዚህ ይመስሉኛል እንግዲህ ዋና ዋና ስራዎች። እርግጥ አሁን አንዱ ትልቁ ችግር ገጠማቸው ብለን የምንለው በተለይ የሲቪል ማህበረሰብ ድርጅቶች ያው የ funding ጉዳይ ነው። Funding ደግሞ ያው እኛን እንዲታዘቡ እኛ funding መስጠት አንችልም፣ የጥቅም ግጭት ስላለ። ግን ምናልባት እሱ ወደፊት አቅም እያላቸው ገንዘብ ያላገኙ ድርጅቶች፣ ባጅ አዘጋጅተን ያልወሰዱ ድርጅቶች አሉ። ወስደውም ደግሞ ያሰቡትን ያህል አሰማርተው አሰልጥነው ስራ መስራት ያልቻሉ ድርጅቶች አሉ። ግን እነዚህ እንግዲህ ያው long term የሆኑ ተግዳሮቶች ናቸው። በጋራ የምንሰራባቸው ይሆናሉ ማለት ነው።
የምርጫ ታዛቢዎችን፣ ባጅ የወሰዱ ታዛቢዎችን አደራ ማለት እፈልጋለሁ። Case ኦች ካጋጠሙ፣ critical incident ኦች ካጋጠሙ መስመር ተዘርግቷል። በዛ መስመር ሪፖርት አቅርቦ ቢሆን ኖሮ በአፋጣኝ ቦርዱ እርምጃ ይወስድ ነበር። ስለዚህ የመታዘብ ዓላማው መካሰስ መሆን የለበትምና በዚህ መልኩ ተረድተውት case ኦች ሲያጋጥሙ ቶሎ ቶሎ ወደኛ ሪፖርት እንዲያደርጉ አደራ ማለት እፈልጋለሁ፣ ኃላፊነት ስላለባቸው። ሌላው በተለያየ አጋጣሚ ታዛቢ ምርጫ ይመርጣሉ የሚል ጥያቄ ይነሳልና አዎ በትክክል ይመርጣል። እንደው ከተቻለ ሁሉም ታዛቢዎች አቅራቢያ ምርጫ ክልላቸው ውስጥ ከተመደቡ ቀድመው በጠዋት early ወጥተው እንዲመርጡ፣ የምርጫ ካርድ የወሰዱ ታዛቢዎች ቀድመው እንዲመርጡ በዚሁ አጋጣሚ ማሳሰብ እፈልጋለሁ።
ከሁሉም አንጻር መንግስት ቁርጠኝነት ይጠበቃል ከመንግስት ይሄንን ተአማኒ ምርጫ ለማድረግ ቁርጠኝነትን እና ይሄንን ወዳልተገባ እይታ ወይም እሳቤ እንዳይገባ ለዜጎቹም ለራሱም ተጠንቅቆ በሚሄድበት ሁኔታ ሁሉ ያንን ማድረግ እና commitment ኡም ከፍተኛው እጅ እዛ ላይ ስለሆነ ይጠበቃል። ከተፎካካሪ ፓርቲዎች ደግሞ ሰብአዊ መብት ነክ የሆኑ የሰዎችን ማንነት የማይነኩ የጥላቻ ንግግሮች የመሳሰሉት፣ ይሄ ክስ የተባሉት በ normal dialogue የምንጨርሳቸው ነገሮች ወዳልተገባ አቅጣጫ በማይሄዱበት መንገድ ሰብአዊ መብቶችን አክብረው ተፎካካሪ ነው፣ በዚህ ጊዜ ላይ ይሳካልኝ ይችላል፣ በሚቀጥለው የተሻለ ሀሳብ የሚለውን ነገር አንግበው መሄድ አለባቸው። በዜጋው ላይ ተአማኒነትን ለመፍጠር ነው መጣር ያለባቸው። ታዛቢዎችም ደግሞ ያ ትክክል ስለመሆኑ ለሚቀጥለው ምርጫ ምን gap ታይቷል የሚለውን ነገር አገርን ለሚቀጥለው ምርጫ በሚያስቀጥል መልኩ ያሉትን ነገሮች ነቅሰው መርምረው ወገንተኝነት ሳይኖር በገለልተኝነት እንዲሰጡ ይጠበቃል። እንደ ሰብአዊ መብት ኮሚሽን ገለልተኛ ተቋም ነው። ይህንኑ አጠናክሮ ሁሉንም የመደገፍ በሀሳብ እንትኖች ነገሮች ሀሳቦችን የማምጣት፣ ህጎችንም አብሮ የመፈተሽ የመሳሰሉ ነገሮች ከሰብአዊ መብት የመሰል ተቋማትም ይጠበቃል እና የወደፊቱን በማየት የአሁኑን ነገር ለማድረቅ የሚደረገው ነገር ከሁሉም ቁርጠኝነትንና ወደ አንድ corner ሳይሆን ጥቅሉን ማየት፣ ሀገራዊውን ውጤት ማየት ያስፈልጋል ነው።
ምርጫውን በገለልተኝነት በህጉ በሰጠው ስልጣንና ኃላፊነት ውስጥ የማድረግ ስራ ለምርጫው ስኬት አንዱና ዋናው ይሆናል ማለት ነው። ስለዚህ የምርጫ አስተዳደሩ ይህንን ሚና በህጉና በህጉ መሰረት ማከናወን ኃላፊነት ይሄ አንዱ መሟላት ያለበትና ሊሟላ የሚገባው ነው ማለት ነው። ሁለተኛው የመገናኛ ብዙኃን ሁለት ነገሮችን ማድረግ ይኖርባቸዋል። አንደኛው ያለምንም ልዩነት ለሁሉም ተዋናዮች እድል የመስጠት፣ ገለልተኛ የሆኑ መረጃዎችን የማሰራጨት ስራዎችን ማከናወን ይኖርባቸዋል። ይሄ ምርጫው እንዳይዛባ፣ አላስፈላጊ የሆኑ ውዝግቦችን እንዳይፈጠሩ ትልቅ እርዳታ አለው። ከዛ በተጨማሪ ከጥላቻ ንግግርን ከማስፋፋት ሊቆጠቡ ይገባል። ይሄ የእነሱ ትልቅ ኃላፊነት ነው። ፖለቲካ ፓርቲዎች የምርጫ ሕጉ የሚፈቅደው፣ የመጫወቻ ሜዳው በሚፈቅደው ልክ ጨዋታውን መጫወት መቻል አለባቸው። ይሄ የጨዋታውን ሕግ ካላከበሩ ገዢውም ሆነ ተቃዋሚ ፓርቲዎች ችግር ለማንሳት ወይም ደግሞ ለችግር ምክንያቶች ሊሆኑ ይችላሉ። ስለዚህ በሙሉ በከፍተኛ ኃላፊነት በሕግ የተሰጣቸውን መብት እየተጠቀሙ የጨዋታ ሕጉ በሚፈቅደው ልክ ቢጫወቱ ለምርጫው ስኬት አስተዋጽኦ ይኖራል። ሲቪል ማህበራት የትዝብታቸው መሰረቱ data, they speak to the data፣ ያገኙትን መረጃ እንጂ ከዚህ ቦታ ሰማው፣ ከዛ ቦታ ይሄ ሚዲያ እንዲህ አለ ምናምን አይደለም። ያሰማራቸው ሰዎች አሉ። Systematic የሆኑ የመረጃ አሰባሰብ ዘዴዎች አሉ። እነዛ መረጃዎች መጥተውላቸው እነዛን መረጃዎች መሰረት አድርገው ነው መናገር ያለባቸው። ምናልባት በስማ በለው በሌላ መንገድ ያገኙ ከሆነ መጥቀስ አለባቸው። ከየት እንዳገኙት ከሶስተኛ ወገን መስማታቸውን በሪፖርታቸው ላይ ማሳየት መቻል አለባቸው ማለት ነው። ስለዚህ መሰረቱ የሰበሰቡት መረጃ ካሰማሯቸው ታዛቢዎች፣ ከዛ ውጭ ያለውን ነገር አይደለም መመልከት ያለባቸው። በዛ መሰረት ያዩትን የታዘቡትን፣ ቅድም እንዳልኩ ደግሞ ከሶስተኛ ወገን በሌላ መንገድ ያዩትን እሱም በተለየ መንገድ ከዚህ ምንጭ ያገኘ ነው፣ እንዲህ ተብሏል፣ እንዲህ ተሰምቷል ብለው ከማድረግ ውጪ ዋናው ምንጫቸው የሰበሰቡት መረጃ ነው። ይህንን አድርገው ሪፖርት ካቀረቡ ነባራዊ የሆነ በእውነት ላይ የተመሰረተ፣ በ fact ላይ የተመሰረተ መረጃ ስለሚያቀርቡ ትክክለኛ ሚናቸውን፣ የገለልተኝነት ሚናቸውን መረጃ ለሕዝቡ፣ ለኢትዮጵያ ሕዝብ የሚያቀርቡበት ሁኔታ ተፈጥሯል ማለት ነው። ወገንተኝነት አይኖርባቸውም ማለት ነው። በዚህ መሰረት ሁሉም ተዋናዮች አሁን ቅድም የጠቀስናቸው የየራሳቸውን ድርሻ በአግባቡ ከተጠቀሙ ችግሮች አይኖሩም ባይባልም በጣም በጣም ሊቀንሱ ይችላሉ የሚል እምነት አለኝ።
እዚህ ስቱዲዮ ተገኝታችሁ ላነሳናቸው በርካታ ሀሳቦች ያው ሀሳብ ስላነሳችሁ፣ እንደዚሁም ደግሞ ስኬታማ የምርጫ ሂደት እንዲኖር ደግሞ የታዛቢዎች ሚና በትልቁ ይነሳልና በዚህ ላይ ምን መደረግ አለበት የሚለው ላይ ለተነሱ ሀሳቦች ያው ዋልታ ቴሌቪዥን አክብሮት አለው። ስለመጣችሁ ከልብ እናመሰግናለን።
እናመሰግናለን።
ክቡራን ተመልካቾቻችን፣ በሁለት ክፍል ወደ እናንተ ሲደርስ የነበረው በስድስተኛው ዙር ጠቅላላ ሀገራዊ ምርጫ ላይ በተለይም ደግሞ የታዛቢዎች ሚና እንዴት ይገለጻል፣ ስኬታማ የምርጫ መታዘብ ሂደት እንዲኖርስ ምን ማድረግ አለባቸው፣ ከማን ምን ይጠበቃል በሚሉና ሌሎች ሀሳቦች ዙሪያ ያደረግነው ውይይት በዚሁ ተጠናቋል። አለበል አለማየሁ ነበርኩኝ። ከቀሪው የጣቢያው ዝግጅቶች ጋር መልካም ቆይታ ይሆንላችሁ። ጤና ይስጥልኝ።